ተስፋ ያንተው ነህ፣ ንጉሥ ያንተው ነህ፣ አምላክ ያንተው ነህ፣ ወዳጅ ያንተው ነህ፣ የሚሳን የለም ነገር።
ጤና ይስጥልኝ የእግዚአብሔር ሰዎች፣ የእግዚአብሔር ጸጋና ሰላም በዝቶልን ዛሬ ደግሞ እንዲህ አይነት እንድንገናኝ እግዚአብሔር ረድቶናል። እግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ ደግሞ አጠር ያለች የእግዚአብሔር ቃል ከእናንተ ጋር አካፈላለሁ። ስለ መከራ፣ በክርስቲያን ላይ ስለሚደርሰው መከራ የእግዚአብሔር ቃል አንድ ክፍል የሚናገረውን ነገር እሱን አንብቤ እዛ ላይ የእግዚአብሔርን ቃል እናገራለሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ያለውን ሀሳብ ነው። ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተና ጋር መውጫውን ደግሞ ያደርግላችኋል ይላል። እንግዲህ ፈተና ሲባል አንዳንድ ሰዎች ክርስቲያን ከሆን በኋላ ፈተና የለም፣ ክርስቲያን አይቸገርም፣ ክርስቲያን አይራብም፣ ክርስቲያን አይታመምም የሚሉ የውሸት ትርክቶችን የሚያወሩ ሰዎች አሉ። ነገር ግን መጽሐፍ ቅዱስ የሚናገረው እኛ በዚች ምድር ስንኖር እንደውም እቺ ምድር ለእኛ ጠላት እንደሆነች፣ ለእኛ እንደማትመች፣ especially እግዚአብሔርን እየመሰሉ ለመኖር ለሚፈልጉ ሰዎች ምድር በጣም አስጨናቂ እንደሆነች የእግዚአብሔር ቃል ይናገራል። እና በምድር ላይ ስንኖር ፈተና አለ። ከፈተና ውጪ ልንሆን አንችልም። ጌታ ኢየሱስ ክርስቶስም በተለያየ ክፍል ፈተና እንዳለ፣ በምድር ላይ ስንኖር ፈተና እንዳለብን የእግዚአብሔር ቃል ይናገራል። ለምሳሌ ዮሐንስ 15 ቁጥር 16 ደግሞ 18 አካባቢ ምንድን ነው የሚለው? ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱን የሆነውን ይወድ ነበር። ነገር ግን ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል ይላል። ስለዚህ ጌታ ኢየሱስ ምንድን ነው ያለው? ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ይላል። ስለዚህ እቺ ምድር ለጌታ ኢየሱስ ክርስቶስም ያልተመቸች፣ ለጌታ ኢየሱስ ክርስቶስም ያልሆነች ዓለም ናት። ስለዚህ በዓለም ውስጥ የሚኖሩ ሰዎች ብዙውን ጊዜ ራሳቸውን ስጋቸውን የሚያስደስት የወንጌል ጠላት፣ የቅድስና ጠላት፣ የእውነት ጠላት የበዛባት ምድር ናት። ለዛ ነው ጌታ ኢየሱስ ክርስቶስን አሳልፎ የሰጡ። ስለዚህ እቺ ምድር እንኳን ለእናንተ ለእኔም አልተመቸም፣ እናንተም አይመቻችሁም ብሎ ጌታ ኢየሱስ ክርስቶስ ይናገራል። ስለዚህ ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበር ይላል። እንግዲህ ከዓለም ብትሆኑ ማለት በዓለም system ውስጥ የምትኖሩ ቢሆን፣ እንደ ዓለም የምትዋሹ ቢሆኑ፣ እንደ ዓለም በዝሙት፣ በመጠጥ፣ በስካር፣ በስርቆት፣ በውንብድና ውስጥ ብትኖሩ ዓለም እናንተን ይቀበላችኋል፣ ይቀበላችኋል። ለዛ ነው እኮ ብዙ ሰው ዛሬ በየትኛውም ስፍራ እግዚአብሔርን እየፈራ የሚኖር ሰው፣ በቅድስናና በእውነት የሚኖር ሰው በመስሪያ ቤት ቢሆን፣ በቤት ውስጥ ቢሆን፣ በሰፈር ይሁን፣ በየትኛውም ስፍራ ይጠላል። ታማኝ የሆነ ሰው፣ የማይሰርቅ ሰው፣ የማይዋሽ ሰው፣ የማይጠጣ ሰው፣ እግዚአብሔርን ፈርቶ በትህትና በቅድስና የሚኖር ሰው በዚህ ዓለም ላይ ክብር የለውም። እንደውም ይናቃል። የእሱ ትህትና አለመቻል ይመስላል፣ ደካማነት ይመስላል፣ አለማወቅ ይመስላል። ይልቅ ዓለም ማንን ነው የምትፈልገው? ጠንካራ ነኝ የሚለውን፣ ብርቱ ነኝ የሚለውን፣ የሚሳደበውን፣ የዓለምን ነገር የሚያደርግ፣ በዝሙት ሕይወት ውስጥ የሚመላለስ፣ የሚሰርቅ፣ ጀብዱ የሚሰራ እንደዚህ አይነት ሰውን ትፈልጋለች። ስለዚህ በእውነት ክርስቶስ ኢየሱስን እየመሰሉ ለሚኖሩ ሰዎች ዓለም የፈተና ቦታ ነው፣ የስቃይ ቦታ ነው። የምንሄድበት መንገድ እጅግ በጣም ጠባብ፣ በፈተና ውስጥ ነው፣ በጭንቅ ውስጥ ነው። እግዚአብሔርን ለማስከበር፣ ክርስቶስ ኢየሱስን ከፍ ከፍ ለማድረግ፣ ኢየሱስ ክርስቶስን በሕይወታችን እንዲከብር ተወራርደን የምንኖርባት ዓለም ናት። ለምን? ጌታ ኢየሱስ ክርስቶስን ስለተቀበል፣ ጌታ ኢየሱስ ክርስቶስ በእኛ ሕይወት ላይ እንዲነግስ፣ ጌታ ኢየሱስ ክርስቶስ በሕይወታችን ላይ እንዲከብር ወስነን የምንመላለስባት ምድር ስለሆነች በዚህ ምድር ላይ በየትኛውም ጊዜ በየትኛውም ሁኔታ በመከራ ውስጥ ልናልፍ እንችላለን ማለት ነው። ስለዚህ ዓለም ለእኛ የምትመች አይደለችም።
እንደገና ጌታ ኢየሱስ በዚሁ ዮሐንስ ምዕራፍ 16 ላይ በጣም የሚገርም ነው። እንዳትሰናከሉ ይህንን ተናግሬያችኋለሁ ይላል። ስለዚህ አስቀድሜ ነግሬያችኋለሁ እንዳትሰናከሉ። ለምንድን ነው የማይሰናከሉ? ከምኩራቦቻቸው ያወጧችኋል ይላል። ስለዚህ ከምትሰብኩበት፣ ከምታገለግሉበት፣ ጌታ ኢየሱስ ክርስቶስን ስትሰብኩ፣ ለእግዚአብሔር ክብር ስትኖሩ ከመድረክ ላይ ራሱ ያወጧችኋል። ከዚህ በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግሉ የሚመስልበት ጊዜ ይመጣል ይላል። እነዚህ የሃይማኖት መልክ ያላቸው፣ የሃይማኖት አባቶች የሚመስሉ፣ እግዚአብሔርን እናውቃለን እያሉ ነገር ግን የእግዚአብሔርን ነገር የሚገድሉ፣ የእግዚአብሔር ሰዎችን የሚገድሉ፣ እውነት የሚሰብኩትን፣ እውነት የሚናገሩትን የሚገድሉ እንኳ አሉ ይላል። ስለዚህ ወንጌልን በመስበካችሁ፣ ወንጌልን በመናገራችሁ የሃይማኖት አባት የሆኑት፣ የሃይማኖት መልክ ያላቸው እነዚህ እናንተን በመጉዳት፣ በእናንተ ላይ አደጋ በማድረስ እግዚአብሔርን ያገለገሉ ይመስላችኋል ይላል። ይመስላችኋል። ይገርም ነው። እብን ከሃይማኖት አባቶች ማለት ነው። ፈተና አለ። ለክርስቶስ መኖር ስትጀምር እኔ አምላኬ ክርስቶስ ብቻ ነው፣ ጌታዬ ክርስቶስ ብቻ ነው፣ ሌላ አላመልክም፣ ለእኔ የሞተልኝ ከኃጢአት ነፃ ያወጣኝ ክርስቶስ ነው፣ እኔና አብን ያስታረቀው ክርስቶስ ነው፣ በእኔና በእግዚአብሔር መካከል ጣልቃ ገብቶ የጥልን ግድግዳ ያፈረሰው ክርስቶስ ነው፣ ስለ እኔ ያማለደው ክርስቶስ ነው፣ ሌላ አያማልድልኝም፣ ለእኔ የሞተልኝ ክርስቶስ ነው፣ ደሙን ያፈስልኝ ክርስቶስ ነው፣ ሌላ አላመልክም ስትል ከምኩራብ ላይ ጎትቶ ይጥሏል። ይህንን የሚለው። ስለዚህ መከራ አለ። እሱ ብቻ ደግሞ አለ አይደለም። መከራ የተለያየ መከራ ሊሆን ይችላል። አሁን ያዕቆብ ሲናገር፣ ያዕቆብ መጽሐፉ ላይ ሲናገር እንዲህ ይላል። ያዕቆብ ምዕራፍ 1 ቁጥር 3 ላይ ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ልዩ ልዩ የተለያየ ፈተና ሰይጣን በተለያየ መንገድ ጤንነት በማሳጣት ሊሆን ይችላል። ገንዘባችሁን በመምታት ሊሆን ይችላል። ልክ ኢዮብን እንዳደረገው ማለት ነው። የተለያየ ፈተና በሕይወታችሁ ላይ ሊያመጣ ይችላል። የእምነታችሁ መፈተን ይላል። ይሄ ደግሞ ምንድን ነው? እምነታችን የሚፈተንበት ነው። እምነታችን የሚታይበት ነው። ሰው እኮ ትዕግስቱ የሚታወቀው ሲነካ ነው። ተነክቶ እውነትም የማይናገር ከሆነ፣ እውነትም react የማያደርግ ከሆነ፣ ሌላ የተደበቀ ማንነቱ የማይገለጥ ከሆነ፣ የማይደባደብ ከሆነ፣ የማይሳደብ ከሆነ፣ እግዚአብሔር ይባርክ ብሎ የሚተው ሰው ከሆነ እውነትም ትዕግስተኛ ነው። ስለዚህ ሰው እስካልተነካ ድረስ ጤናው ሲነካ still ለእግዚአብሔር ክብር ይሰጣል፣ still እግዚአብሔርን ያመልካል። ፋይናንሱ ሲመታበት still ኢየሱስ ክርስቶስ ጌታ ነው ይላል። ያለው ነገር የሚተማመንበት ነገር ከእጁ ሲጠፋ ሲወድቅ still መታመኛ እግዚአብሔር ነው ብሎ ይቀጥላል። ስለዚህ እምነታችን የሚታወቀው፣ እግዚአብሔር ማመናችን የሚታወቀው ስንነካ ነው። እስካልተነካን ድረስ ዝማሬ ሁል ጊዜ ዝማሬ አለ፣ ሃሌሉያ አለ። ያልተነካ ሰው ሁል ጊዜ መንገዱ የቀናለት ሰው ለማመስገን ለመዘመር ይቀላል። ነገር ግን መከራ ውስጥ የሚሄድ ሰው፣ በመከራ ውስጥ እያለፈ ያለ ሰው፣ በበሽታ ውስጥ እያለፈ ያለ ሰው፣ በስደት ውስጥ እያለፈ ስለ እምነቱ እየተሰደደ ያለ ሰው፣ ከአንድ ቤት ሌላ ቤት እየተንከራተተ ማደሪያ ቦታ እንኳ አጥቶ የሚበላው ነገር አጥቶ የሚንከራተት ሰው እግዚአብሔርን ሲያመሰግን ያ ነው እምነት። ስለዚህ ወገኖቼ መከራ አለ። በዚች ምድር ላይ ስንኖር እንደ ክርስቲያን የተለያየ መከራ በሕይወታችን ሊያልፍ ይችላል። በበሽታ ልንመታ እንችላለን። የተለያየ ችግር፣ ምክንያቱም ክርስቲያን ከመከራ ነፃ እንዳልሆነ የእግዚአብሔር ቃል ይናገራል።